ፈተና ለመኮረጅ ጆሮ ውስጥ የብሉቱዝ ማዳመጫ በቀዶ ጥገና ያስተከለው ህንዳዊ ተማሪ ተያዘ። ለምን ይሄን አደረግክ ሲባልም ይሞታል ወይ ይሞታል ወይ ታዲያ ብሎ መልሷል። እንግዲህ ከ11 ዓመት በፊት ወደ ኮሌጁ የገባው ተማሪ በተደጋጋሚ ፈተና ማለፍ እንዳቃተው የተነገረ ሲሆን
ከ11 ዓመት በፊት 11 ዓመት ኮሌጅ ውስጥ ኖሯል።
ኖረዋል። በቃ ፈተና አዝጎት ነው እና ባሳለፍነው ጊዜ ያደረገው ሙከራም የመጨረሻው ነበር ተብሏል። ፈተናው የመጨረሻ በቃ ከዚህ በኋላ አይነት ነው እና የግል ሕክምና ኮሌጅ ተማሪው በኮሌጅ ውስጥ በሚሰጥ ፈተና ላይ ለመቀመጥ በመጣበት ጊዜ በለበሰው ሱሪ ውስጥ አነስተኛ ሲም ካርድ የምትቀበል ስልክ፣ ጆሮ ውስጥ ደግሞ ብሉቱዝ ማዳመጫ ደግሞ ጆሮ ውስጥ አስቀብሯል።
ከዚህ በኋላ 11 ከሞከር Surgery የሰሩት ራሱ ይገርማል። አልመከሩትም።
ሰሩለት። እኔ አንዳንዴ የዚህ ልጅ ጥረት አይተው የሆነ ስለላ ድርጅት ቢያስገቡት ይሻላል።
እንዲህ ትክክል።
ገባህ? አዎ በቃ እኮ ማዳመጫ እዚህ ውስጥ ማሰፋት ከቻለ የሆነ ሀገር ሰልልልኝ ብትለው በቃ ራሱን ብሉቱዝ አድርጎ ይሄዳል ከፈለገ።
ግን ልጁ ግን ከባድ ነው በጣም፣ ወይ በጣም አማርኛው ነው እንጂ አይገባውም ማለት ነው። ሰላይ ብታደርገው ሊያስይዝ ይችላል።
ኧረ ተው።
ገና ሲይዙት እንትና ነው ይላል ምናምን ሊል ይችላል።
አዎ በትክክል ለፈተና ይሄን
11 ጊዜ እኮ ተፈትነ ከወደቅ፣ ኧረ 11 ከተማርኩ ራሱ መምህር ትሆናለህ እንዴ?
አስቀድዶ እዚህ ውስጥ አስከትቶ መጥቶ ይያዛል።
አዎ፣ ግን የያዘውም ሰው by the way ከባድ ነው።
በጣም
ከውስጥ ነው የሰማው ነው።
እኔ እሱን ይገርመኛል።
እንዴት ገመተ?
አዎ
ወይ በቃ ልጁ ያስታውቃል ማለት ነው። እንዲህ ብሎ ከውስጥ ሆኖ ራሱ እንዲህ ይላል።
ወይ vibrate አድርጎ ተረስቶ ይሆናል። አሁን ኮሌጁ ምን ማድረግ አለበት መሰለህ? በጣም ቀላል ነገር ነው። ያለምንም ማደንዘዣ ተማሪውን ያስቀምጠውና የሕክምና ኮሌጅ አይደለ የቀዶ ጥገና ፈተና በእሱ ላይ ማስወሰድ፣ ብሉቱዙን ከዛ ውስጥ ቀዶ በማውጣት ብሎ ሌሎቹን መፈተን ይችላል።